ዛሬ አንድ ነገር ከሚሊኒየም አዳራሽ ተሰማ። ትዝታው ሳሙኤል ከሰሞኑ ለኢየሱስ የተሰኘ ኮንሰርት በሚሊኒየም አዳራሽ ልዩ የሆነ የዝማሬ የምስጋና ድግስ ማዘጋጀቱ ይታወቃል። በዛሬው ዕለትም በዚህ ኮንሰርት ላይ ትዝታው ሰዎችን ሁሉ የሚያነጋግር እንባ የሚያራጭ ንግግርም በመድረክም ተናግሯል። በምስክርነቱም እንዲህ ተደረገልኝ እያለ ሲናገር ኢየሱስ እንዴት እንዳገኘው በተናገረ ወቅትም ድንገት ከዓይኖቹም እንባ መፍሰስ ጀመሩ። ተንበርክኮም ጌታንም አመሰገነ። ትላንት በኦርቶዶክስ ቤተክርስቲያን ውስጥ በዝማሬ አገልግሎቶቹ የምናውቀው ትዝታው ዛሬ ደግሞ በወንጌል አማኝ ህብረት ውስጥ ኢየሱስን አግኝቶ ስለ ኢየሱስ መዘመርና መስበኩ ከተያዘውም አመታቶች እየተቆጠሩም ነው። ታዲያ ዛሬ ለመጀመሪያ ጊዜ በሚባል ሁኔታም በአዳራሽ ብዙ ህዝብ በተሰበሰበበት የህይወት ምስክርነቱን ተናግሯል። እንዲሁም በቀድሞ በነበረበት ቤተ እምነት የተዘመሩ እጹብ ድንቅ ዝማሬዎችም በጡም ዜማም ቀርበዋል። በተጨማሪም ህዝቡን ያነጋገረና ለምድራችን ኢትዮጵያ የሚሆንም መልእክትም ከመጋቢ በጋሻው ደሳለኝ ተላልፏል። በሚሊኒየም አዳራሽ የተፈጠሩት ዘማሪ ትዝታውን ያስለቀሰ መጋቢ በጋሻውም ከእግዚአብሔር ተቀብሎ ያስተላለፈው ምድራችን ኢትዮጵያን የተመለከተ መልእክቶች ምን ይሆኑ? በቆይታችሁ ቀጥታ ከቪዲዮ ታደምጡታላችሁ።
ወንጌል እንደሚነገረው እንደዚሁ የሰዎች የህይወት ምስክርነትና እንዴት ጌታ እንዳገኘን ስንናገር የሚነኩ፣ የሚለወጡ፣ ወደ ጌታ መንግስት የሚፈልሱ ሰዎች ስላሉ ጌታ ወደ እኔ ቤት፣ ጌታ ወደ እኔ ህይወት እንዴት እንደመጣ፣ ይህ ተናፋቂ ጌታ፣ ይህ አስደናቂ ልዑል እንዴት እንዳገኘኝ ተርክላችኋለሁ። ሃሌሉያ። ጥቂት ወደ ኋላ መለስ ብዬ ከልጅነቴ ጀምሮ የነበረውን አንዳንድ ነገር ላስቃኛችሁ እወዳለሁኝ። እኔ ተወልጄ ያደግኩት በደቡብ ኢትዮጵያ አካባቢ ነው። አዋሳ እንዳደግኩኝ ብዙ ጊዜ በተደጋጋሚ ተናግሬ ያለሁኝ። እስከ ስድስተኛ ክፍል ትምህርት የተማርኩት በአዋሳ ቤተ ክህነት በሚባል ትምህርት ቤት ነው። አዋሳዎች አሉ መሰለኝ እዛ ጋር። እሺ፣ ሰባተኛ እድሜ ላይ ወደ እኔ በተደጋጋሚ የሚመጡ፣ በተለይም አሁን ላይ ቆሜ ኋላዬን ስመለከት እንደ ትላንትና ትዝ የሚሉኝ የህይወት ገጠመኞች አሉ። እግዚአብሔር ያወቀው፣ ያን ጊዜ እኔ ያልገባኝ እግዚአብሔር ግን የገባው ነገር ነበርና ሶስት encounter ኦች በእኔ ህይወት ውስጥ ነበሩ። ከጌታ ጋራ የመተያየት ጊዜ ማለት ነው። ይህንን ስናገር በስጋ ያሉ ሰዎች በዚያን ጊዜ የነገርኳቸውን ራእይና ህልም ትዝ ስለሚላቸውና ስለሚያውቁት በጣም comfortable ሆኜ ነው ማወራው። በተለይ እናቴ አለች እዚህ። ሰባተኛ ዓመቴ ላይ፣ አዎ፣ ጌታ ይባረክ፣ ሲጠቀልለን ከነ ቤታችን ነው። አዎ፣ እህቴ የመድኃኔዓለም ጽዋ ከጓደኞቿ ጋር ሆና ትጠጣ ነበረ። እኛ ቤት ይመጣና ጸሎት ተደርጎ ተዘምሮ መድኃኔዓለም አዳነን በማይሻር ቃሉ የሚለው ዝማሬ ተዘምሮ ከዛ በኋላ ማታ ላይ እኔ ስዕል ላይ የማውቀው በጣም ረጅምና ግዙፍ የሆነ ጎልማሳ ሰው፣ ነጭ ልብስ የለበሰ ሰው እኛ በተሰበሰብንበት በዛው ጉባኤ ውስጥ ቆሞ አየዋለሁኝ። ሁሉንም ሰው ይዳስሳል እና እየዳሰሰ ሲዞር እጁን እንደምንም ብዬ ተንጠራርቼ እይዘዋለሁኝ እና ሙሉ በሙሉ ጸጉራም ነው እጁ። ልክ ያንን እጁን ስነካው እሱ ላይ ያለ ጸጉር በሙሉ፣ ለጌታ ክብር ነው የምናገረው፣ ሙሉ በሙሉ ወደ እኔ ሰውነት ይተላለፋል። ሙሉ በሙሉ። እና በጣም አስደናቂ የሆነ ስሜትና ፍርሃት ተቀላቅሎብኝ ተነሳሁ። ቀጥታ የሄድኩት እናቴ ጋር ነው እና እሷ ጋር ሄጄ እንዲህ አይነት ህልም አየሁኝ ስላት በል ለማንም እንዳትናገር ትለኝና ጠዋት በማለዳ ይዛኝ አዋሳ ገብርኤል ገዳም ወሰደች። አዋሳ ገብርኤል የሄድኩትም ይሄንን ህልም ስላየው ነው። እና የጳጳሱ አቡነ ቀሲስ የሚባሉ አሉ፣ ያው ባለ ሙሉ ስልጣን ናቸው። እሳቸው ጋር ትምህርት ጀመርኩኝ። እዛ የሚያውቁኝ ሰዎች በሙሉ በህይወት አሉ እስካሁን። ከዛ በኋላ የዚህ የድቁና ትምህርቱን ቀጠልኩ። እንደ አጋጣሚ ሆኖ አንድ 2 ዓመት ከቆየን በኋላ በ father የስራ ቅያሪ ምክንያት ወደ ዲላ የሚባል ሀገር ሄድን። ዲላ የሚባል ሀገር አጼ ዳዊት ትምህርት ቤትና high school እዛ ጨረስኩኝ። እዛ ጨርሼ 13 ዓመቴ ላይ በጎን ለጎን ይሄንኑ የድቁና ትምህርት አስቀጥየዋለሁ። ዲላ ሲሄድ ደግሞ ሚካኤል የሚባል ደብር ነበረ የምንሄደው እና በ13 ዓመቴ ያየሁት ራእይ ደግሞ መጣ። በዚያን ቀን ደግሞ ቆመን ስናስተዛዝል፣ ይሄ ማስተዛዘል የሚባል ነገር አለ። የተማርነውን እንከልሰዋለን እና እሱን እያደረግን በህልሜ እመለከተዋለሁ ያንን situation። አንዲት እርግብ ትመጣለች፣ ነጭ እርግብ ሁሉም ላይ ለማረፍ ታንዣብባለች። ሁሉም እየተንጠራራ ሊይዛት ይሞክራል። ያቺ ወፍ ትበራለች፣ ያቺ እርግብ ትበራለች። መጨረሻ ላይ ትመጣና አናቴ ላይ ታርፍና ሊይዛት ስል ትበራለች። ተነሳውና ከህልሜ፣ አሁን መንኩሷል፣ ይልማ ይባላል። በጣም ትልቅ ሰው ነው። አሁንም ድረስ እኔ በልቤ በጣም ትልቅ አክብሮትና ፍቅር አለኝ ለሱ። እንደ አባት ነው ያሳደገኝ። መንፈሳዊ እውቀትን ብዙ ነገር የሸመትኩት ከሱ ነው። ምናልባት ይህንንም መልእክት ሲሰማ ሊመለከተው ይችላል ብዬ አስባለሁ። ተነስቼ ነገርኩት። ይልማ፣ እንዲህ አይነት ህልም አየሁኝ አልኩት። ምንድን ነው አለኝ። እንዲህ እንዲህ ብዬ አሁን የነገርኳችሁን ስነግረው ለማንም ሰው እንዳትናገር አለኝ። በጣም ብልህና አስተዋይ ሰው፣ ለማንም ሰው እንዳትናገር ግን በልብህ ያዘው አለኝ። ይሄንን ካለኝ በኋላ keep አድርጌው ለረጅም ጊዜ ቆይቻለሁ። ከዛ የዝማሬውና የ90ዎቹ አገልግሎት ጅማሮ ላይ የመጀመሪያ ካሴቴን ካወጣው በኋላ ወደዚህ መጣን። ያኔ ነው እንግዲህ ከዲላ ከመጋቢ በጋሻው ጋራ ወደዚህ ወደ አዲስ አበባ የመጣነው። 12ኛ ክፍል ከጨረስኩ በኋላ ቴዎሎጂ ገባን። የተለያዩ ነገሮችን ሞከርን። ቤተ ክርስቲያንን ለማገልገል እድሎች ተከፈቱ። የተዘጉ ነገሮችን ሁሉ እግዚአብሔር እየከፈተ ሞገስ እየሆነን ማገልገል ጀመርን። እንደምታውቁት በጣም ብዙ የመዝሙር ሲዲዎች የወጡበት ጊዜ ነው። እጹብ ድንቅ ነው ውለታው፣ ሊነጋ ሲል ይጨልማል፣ VCD ዎች ይወጡ ነበረ። እግዚአብሔር በቤተ ክርስቲያኒቱ ውስጥ revival አስነሳ። ክብር ለእግዚአብሔር ይሁን። ያ ዘመን የማይረሳ ዘመን ነው። ያ ዘመን የእግዚአብሔር ክብር የተገለጠበት ዘመን ነው። እነዛ ዝማሬዎች አሁን ድረስ ጉልበት ያላቸው ዝማሬዎች ናቸው። አሁንም የምንዘምራቸው ናቸው። እና ወደ ይሄንን የአዲስ አበባውን አገልግሎትና የነበረውን ትልቅ የወንጌል እንቅስቃሴ እዚህ የምታያቸው አገልጋዮች በሙሉ አብረውን ተሳትፈዋል። ሁሉም ላይ እግዚአብሔር መልእክት ነበረው። ሁሉም ላይ እግዚአብሔር አጀንዳ ነበረው። አሁን ቀሚሳቸውን ለብሰው ካባቸውን ደርበው ከፊት የምታያቸው በምርግትና ያገለግሉ የነበሩ እነዚህን ሰዎች ማን ጠራቸው ስትሉ ኢየሱስ ነው የጠራቸው፣ ማንም አይደለም። በቃ ገንዘብ ሰው አይጠራም ወገኖቼ፣ ገንዘብ ሰው አይጠራም። ሀብት ሰው አይጠራም፣ አይጠራም። ሚዛን ሊደፋ አይችልም። ኢየሱስ የጠራው ግን ገንዘብ ጥሎ ሊመጣ ይችላል። ክብር ጥሎ ሊመጣ ይችላል። ሃሌሉያ። ብዙ ነገር እግዚአብሔር በህይወት ያደረገ፣ በድካምም በብርታትም ውስጥ አልፈናል። በጣም በጣም ጭንቅ የሆኑ እንባ የጨረስንባቸው ጊዜዎች ነበሩ። ከቤተሰቤ ጋር ያሳለፍናቸው በጣም አስፈላጊ ያልሆኑ እስከ ዛሬ ድረስ ስናስባቸው የሚዘገንኑ ቀናት ነበሩ። ለካ እግዚአብሔር መልካም ነው። ጊዜ ይጠብቃል። ነገሮችን ለመስራት ቀን ይቀጥራል። ያችን ቀን ደግሞ ማንም አያልፋትም። እና ከዛሬ 8 ዓመት በፊት እኔን ሙሉ በሙሉ ወደ ለወጠው ሶስተኛው ራእይ ልውሰዳችሁና በቤቴ ውስጥ እታች ጸልዬ እንደተቀመጥኩኝ እንዲህ አይነት የራእይ ልምምድ አልነበረኝም ከዛ በፊት። ጸሎት አድርሼ ነው። ከላይ ሰዎች አሉ፣ እንግዶች አሉ። እኔ ክፍል ውስጥ ተቀምጫለሁ እና በጣም በጣም በብዙ ሀሳብ ውስጥ በብዙ ሀዘን ውስጥ የነበርኩበት ጊዜ ነው።
ያን ጊዜ አይኖቼ ድንገት ተከፈቱ። እንደሱ አይነት ልምምድ አልነበረኝም። ይሄ ፊት ለፊት ነገሮችን ማየት ለመጀመሪያ ጊዜ ነው። እና በጣም ትልቅ ዙፋን፣ ኢየሱስ በዙፋኑ ላይ ተቀምጦ፣ በጣም ነጭ ዙፋን፣ በጣም ትልቅ፣ በቃላት ሊገለጥ የማይችል ትልቅ ዙፋን ነው። እጆቹን በዙፋኑ እጀታ ላይ አድርጓቸዋል። ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ። ክብር ይሁንልህ ጌታ። እኛን መለወጥ ማንም አይችልም። ይገርማችኋል፣ እኛን መለወጥ ከባድ ነው። ሃይማኖተኛን ሰው መቀየር ከባድ ነው። የተለየ ነገር ያስፈልጋል እኛን ለመለወጥ። ሰው ቢልክ ስለማልሰማ ከጓደኞቼ ይልቅ በጣም አደገኛ አቋም የነበረኝ እኔ ነኝ። ይገርማችኋል። ሌሎቹን በሌላ አይን ሲመለከቷቸው አይ እሱ እኮ ይባል ነበረ፣ እሱ እኮ አይለወጥም ሲባል ነበር። ሰው ቢልክ ስለማልለወጥ ራሱ መጣ። ራሱ። ሃሌሉያ። ጌታዬ ስምህ ይባረክ። አለኝታዬ ስምህ ይባረክ። ጌታዬ ኢየሱስ ስምህ ይባረክ። አመሰግንሃለሁ፣ እወድሃለሁ። ስምህ ከፍ ይበል። ሃሌሉያ። በዛው ቅጽበት በጣም በጣም የልጅነት መልኬ ይታየኛል። በጣም ሕፃን ሆኜ ያለ የኔ ተክለ ቁመና ከዙፋኑ በቀኝ በኩል እንደ መድረክ ነገር አለ። የኔ ትንሽነት የሱ ትልቅነት በምንም ቃል ልገልጽላችሁ አልችልም። በጣም ትንሽ ነኝ። ትልቅ ነው ዙፋኑ እና እጁን ያነሳዋል። እጁን ከእጀታው ላይ ሲያነሳው የሰማይ ያክል ነው የእጁ ትልቅነት፣ በጣም ግዙፍ ነው። ወደ እኔ ጭንቅላት ሲያስጠጋው እጁ እያነሰ እያነሰ ይመጣና እላይ ላይ ያርፋል ማለት ነው። የመጀመሪያው መንፈስ ቅዱስን በህይወቴ feel ያደረግኩባት ቀን እሳት እንደ እሳት ሰውነቴ ሲነድ ይሰማኛል። ያቺ ቅጽበት፣ ሃሌሉያ። የለንም፣ ልምምዱ የለንም። ከዛ በፊት የመንፈስ ቅዱስ ሙላት የለም፣ እንዲህ አይነት ነገር የለም። Information is not revelation ይላሉ ነጮቹ። መረጃ ወይም ደግሞ እኛ ያግበሰበስነው እውቀት መገለጥ ሊሆን አይችልም። መገለጥ ከማን ነው የሚሰጠው? ከጌታ ነው የሚሰጠው፣ ከመንፈስ ቅዱስ ነው የሚሰጠው። ያቺ ቅጽበት የኔን ህይወት 360 ዲግሪ ቀየረችው። በቃ እንደ ድሮ መዘመር አቃተኝ። እንደ ድሮ መስበክ አቃተኝ። ሄጄ መቀደስ አቃተኝ። ሄጄ መዘመር አቃተኝ። በጣም ብዙ ነገሮች ተዘጉ። የሚገርማችሁ ሰይጣንም ስትለወጡ ያውቃል። ልክ ስትለወጡ አካባቢውን ይቀይረዋል። በቃ ይለዋውጠዋል። ወዳጅ የነበረው ጠላት ይሆናል። ቅርብ የነበሩት ሩቅ ይሆናሉ። ምናውቃቸው ወዳጆቻችን ከቤት ሸሹ። ህልም አየን እያሉ ሟርት ይዘው መምጣት ጀመሩ። የሚገርማችሁ የእግዚአብሔር ጸጋና protection ግን በዙሪያችን ነበረ። ለካ ጌታ ከሰባተኛው ዕድሜ ጀምሮ ቀስ በቀስ እያሳየኝ ያመጣኝ እዚህ ደረጃ ድረስ ነው። እጁን ከጫነብኝ በኋላ ተነስቼ ተነስቼ ወደፊቱ እዞርኩኝ፣ ወደ ዙፋኑ። የምሰማው በጣም አስደናቂ የሆነ ዜማ አለ። በል ብትሉኝ ልለው የማልችለው በጣም የሚያስደንቅ እጹብ የሆነ ድንቅ የሆነ ዜማ ኩልል ብሎ በነፍስ ውስጥ የሚፈስ፣ ጆሮ አይደለም ይሄን የሚሰማው፣ ነፍስ የሚሰማው፣ በቃ ነፍሳችን ብቻ የምትረዳው ነገር እና ዞሬ ወደሱ እጄን እንዲያረጋለሁ፣ ማየት ስለማልችል እንዲያረጋለሁ። እና አንድ ነገር ነው በቃ የተባልኩት፣ ያንተ ስፍራ ይህ ነው። ሃሌሉያ። የኛ ስፍራ የትም አይደለም፣ የኢየሱስ ፊት ነው፣ በዙፋኑ ፊት ነው። ለዚህ ነው ወደ ጸጋው ዙፋን በእምነት እንቅረብ የተባልነው። ይህ ያየሁት ራእይ የኔን ህይወት የቀየረ፣ እኔ ኢየሱስ ጌታ ነው በል ተቀበል ተብዬ ተነግሮኝ አይደለም። ይሄው በእግዚአብሔር ፊት ነው የምነግራችሁ። ራሱ ክርስቶስ ነው ቤቴ የመጣው። እስቲ ለዚህ ጌታ ክብር ስጡ። ሃሌሉያ። አሁንም ያ ዙፋን በዚህ መካከል አለ። አሁንም ኢየሱስ በዚህ መካከል አለ። እኔን የለወጠ ጌታ ብዙዎችን እየለወጠ ስላለ አመሰግነዋለሁ። ከዛ ቀን ጀምሮ ስብከት ተቀየረ፣ መዝሙር ተቀየረ። Live አገልግሎት የተጀመረው ከዛ በኋላ ምን ነካው እስከሚባል ድረስ፣ ይሉንታ የለውም ወይ እስከሚባል ድረስ፣ ኢየሱስን ያየ ይሉንታ የለውም። ኢየሱስ የገባው ይሉንታ የለውም። ለሰው ሳይሆን ለእግዚአብሔር ይኖራል። ለተጠራበት ጌታ ይኖራል። ለታመነው ጌታ ምስክር ይሆናል። ወገኖቼ፣ የምንሰብከው ወንጌል በእኛ ሁኔታ ነው የተገለጠው። በሆነ ሰው identity አይደለም የተገለጠው። በእኛ ሁኔታ፣ በእኔ ሁኔታ ልጁን ሊገልጥ በወደደ ጊዜ ነው የሚለው። ያንተን ባህሪ ያንቺን ባህሪ ተጠቅሞ አሁንም እግዚአብሔር በእኔ አገልግሎት ውስጥ የሚሰራው ስራ የሱ እንጂ የኔ አይደለም። እሱ ሲቆጣ እቆጣለሁ፣ እሱ ሲስቅ እስቃለሁ፣ እሱ ሲከፋው እከፋለሁ። እግዚአብሔር እውነት ያለውን እውነት እላለሁ፣ እሱ ሐሰት ያለውን ሐሰት እላለሁ፣ እሱ ጣዖት ያለውን ጣዖት እላለሁ። ሃሌሉያ። ከማን ጋራ ታስተያዩኛላችሁ ያለ ጌታ እሱ። በዚህ አጋጣሚ እግዚአብሔርን ከማንም ጋር አናስተያየው። እግዚአብሔር ሰማይን ምድርን የፈጠረ የሚገዛ አምላክ ነው። በልጁ በክርስቶስ ዓለምን አድኗል። ክብር የሚገባው እሱ ነው። እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ያለው እርሱ ነው። ይሄንን ጌታ እናከብራለን። ሃሌሉያ ሃሌሉያ። በኋላም የወንጌል አገልግሎት ሰማላችሁ። በዚህ አጋጣሚ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ፣ ከጌታ ጋር ያልተገናኛችሁ ወገኖች እዚህ ውስጥ ካላችሁ ይህ የተዋበ ያማረ ጊዜ ነው። እግዚአብሔር እድል ሰጥቷችኋል። በዚህ ቀን ከወንጌል ስብከቱ በኋላ የነፍሳት ጥሪ እናደርጋለን። ተዘጋጅታችሁ ጌታ ኢየሱስን እንድትቀበሉ፣ ይሄ ውድ ጌታ እንዳያመልጣችሁ፣ ይህ ውድ እድል እንዳያመልጣችሁ፣ በክርስቶስ ኢየሱስ እንድትጠቀለሉ ጥሪ ያቀርብላችኋል። እንዲሁ በአጋጣሚ አልመጣችሁም። የመጣችሁት ይህንን ቀን እንድትጠቀሙበት ነው። እኔን የለወጠ ጌታ እናንተንም እንደሚለውጥ አምናለሁኝ። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ፣ አሁን እንዘምራለን። በጣም የምንወደውን መዝሙር እንዘምርና ከዛ ወደ ወንጌል አገልግሎት ደግሞ እንሄዳለን። ምስጋና ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስን ለመቀበል ልባችሁ ተዘጋጅቶ የመጣችሁ ወገኖች፣ ስብከቱ ከተሰበከ በኋላ የነፍሳት ጥሪ እናደርጋለን፣ መዝሙሮችን እንዘምራለን። ውድና ድንቅ ጊዜ ነው እያሳለፍን ያለ ነው። Feel እያደረጋችሁ ነው የእግዚአብሔርን presence። እግዚአብሔር በዚህ አለ። ኢየሱስ በዚህ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለወደደን ከኃጢአታችንም በደሙ ላጠበን ለአባቱም ካህናትና ነገስታት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብርና ኃይል ይሁን። ሃሌሉያ፣ ሃሌሉያ።
አሁን ክቡር የሆነውን የምንወደውን ቃል ይዞልን ደግሞ የሚመጣው በጣም የምንወደው የምንባረክበት እግዚአብሔር ለኛ ለዚህ ዘመን ለትውልዱ ሁሉ በረከት አድርጎ የሰጠን የአሮማ ቤተክርስቲያን ዋና መጋቢ መምህር በጋሻው ደሳለኝን በታላቅ አክብሮት በጭብጨባችሁ ወደ መድረኩ ጋብዙልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር ብቻውን የምድር ነገሥታት ገዢ ከሆነ ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በመላው ዓለም በምድር ዙሪያ ሆናችሁ ይህንን መልእክት የምትሰሙ ቅዱሳን ወገኖቼ፣ እግዚአብሔር በዚህ ቀን ለክብሩ መገለጫ የሚሆን የምስጋና መስዋዕትን በጋራ እንድንሰዋለት ስለፈቀደ ክብር፣ ምስጋና፣ አምልኮ፣ ውዳሴ ሁሉ ለሱ ይሁን። እግዚአብሔር ይመስገን። አስቀድሜ ወንድሜ መጋቢ ትዝታው ሳሙኤልን እንኳን ለዚህ ቀን አደረሰ፣ እንኳን እግዚአብሔር ረዳ ማለት እፈልጋለሁ። ምክንያቱም ይህ ያለ እግዚአብሔር እርዳታ ስለማይሆን ብቻ ነው። ከዛ በተረፈ በዚህ ያላችሁ ቅዱሳን ሁላችሁንም ደግሜ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ለዚህ ጉባኤ የተቀበልኩት መልእክት ኑና እንሻገር በሚል ኃይለ ቃል ነው። ኑ እንሻገር። ከሁሉ አስቀድሜ ይህንን መልእክት የጊዜውን ቃል ለበርካቶች ኢትዮጵያውያን እንዳሰማ እድሉንና መንፈሳዊ ሀብቱን ያደለኝን አምላኬን እጅግ አድርጌ አመሰግነዋለሁ። መልእክቱ የሰላም ነው። ምልክቱም ከአንጀት ይቅር መባባል ለኢትዮጵያና ለኢትዮጵያውያን በሙሉ። ታሪክ እንደመዘገበው ጥቂት የማይባሉ የዘርፉ ባለሙያዎችም እንደሚስማሙበት የኛ የኢትዮጵያውያን የአብሮነት ጉዞ የሚጀምረው ትላንት ወይም ከትላንት በስቲያ በተፈበረኩ አዳዲስ ተረኮች ሳይሆን ምናልባትም በሺዎችና ከፍ ሲልም በሚሊዮኖች በሚቆጠረው ዘመናችን ውስጥ ነው። ውድ ኢትዮጵያውያን፣ ኢትዮጵያውያት፣ ኢትዮጵያ የአንድ ጀንበር ግኝት አሊያም የአንድ ክፍለ ዘመን ውጤት ብቻ አይደለችም። ኢትዮጵያን ኢትዮጵያውያን ጎጆ ቀልሰው ድንበር ከልለው ይኖሩ ከነበሩበት ዘመን ጀምሮ እስከ ዛሬ ድረስ ያለው ታሪክ በሙሉ በጎም ይሁን ክፉ የኛ የኢትዮጵያውያን የጋራ ታሪካችን ነው።
በጋራ ታሪክ ላይ ደግሞ በጎ ስራ ምስጋናው የጋራ ሲሆን፣ ክፉ ስራ ደግሞ እርግማኑም እንዲሁ የጋራ ነው። በዚህ ሁሉ የታሪክ መንገድ በሀገረ መንግስት ግንባታ፣ በኢኮኖሚ ክፍፍል፣ በእምነት አስተሳሰብ፣ በባህል፣ በዘር፣ በጎሳና በነገድ ሁሉ ይህንንም በመሳሰሉት የተወጣው አቀበት፣ የተወረደው ቁልቁለት፣ የዞርንበት ጋራ ሸንተረር ሁሉ የዞረ ድምር ውጤቱ የዛሬይቱን ኢትዮጵያ ትቶልን መሄዱ የአደባባይ ሀቅ ነው። ለዚህም ተወቃሾቹም ተወዳሾቹም እኛው ኢትዮጵያውያን ነን። እኛው እያንዳንዳችን። ውድ ኢትዮጵያውያን፣ እኔ እንደዚህ እላለሁ፣ ታሪካችን መጥፎና ክፉ ብቻ አይደለም። የበዛው መልካም ታሪክ ባለቤቶች ነን። ሀገራችንም መልክዓ ምድሯ፣ አየሯ ዓለም የሚቀናባት ናት። ሕይወትና መልካምነት በእርግጥ አንጻራዊ ናቸው። እኛ ኢትዮጵያውያን መልካም ሕዝቦች ነን። ደግሜ እላለሁ፣ መልካም ሕዝቦች ነን። ስለዚህ ያለፈው በጎ ታሪኮቻችንን በሙሉ ለክብርና ለኩራት፣ የተበላሸና መታረም አለበት የምንለውን ደግሞ ለትምህርታችን ወስደነው ኢትዮጵያውያን እንደገና በአዲስ መንፈስ ቀና ልንል ይገባናል። ዘመኑ ካቀረቀርንበት ቀና የምንልበት፣ ክፉ ክፉን ከምናብሰለስልበት ወጥተን ቀና ቀናውን ደግሞ የምናስብበት ዘመን ነው። በኢትዮጵያ ሰማይ ላይ ንጋት እያበሰረ ነው። የተወደዳችሁ ኢትዮጵያውያን፣ ኢትዮጵያ እንደ ሀገር ስትሰራ የክብር መሰረቶቿ ሲጣሉ በሀገረ መንግስት ግንባታ ውስጥ ያልተሳተፈ ጠጠር ያላቀበለ ኢትዮጵያዊ የለም። በዘመን ከኛ የሚቀድሙ አሁን በሕይወት የሌሉ ደግሞ ዛሬ ያሉ ነገ የሚመጡ ሁሉ የራሳቸውን ጠጠር ወርውረዋል። ስለዚህም የቀደሙት ሁሉ ኢትዮጵያን ስለሰሩልንና እንደ ሀገር ስለጠበቁልን እጅግ አድርገን እናመሰግናቸዋለን። ዛሬም ኢትዮጵያን ለማተለቅ ደፋ ቀና የሚሉትን ሁሉ እንባርካቸዋለን። ምክንያቱም ይሄ አሁን ያገኘነው እድል ስለደረስንበት ይቀላል እንጂ ከሀገር ውጪ እንዲህ በነጻነትና በፍጹም ሰላም አምልኮ መፈጸም አይቻልም። ወጥቶ መግባት በሀገር ነው። ወልዶ መሳም በሀገር ነው። ዘርቶ መቃም በሀገር ነው። ኩርፊያ እንኳን በሀገርና ከሀገር ውጪ ሲሆን የተለያየ ነው። በሀገረ መንግስት ግንባታ ኢትዮጵያን በማተለቅ የእስከዛሬው ጉዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላደረገችው የጎላ አስተዋጽኦ እኔና የኔ ትውልድ እጅግ እናመሰግናለን። የኢትዮጵያ እስልምና እምነት ተከታዮች ወንድሞቻችን፣ እህቶቻችን እናንተንም እጅግ አድርገን እናመሰግናችኋለን፣ እንወዳችኋለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት በሙሉ ለሀገረ መንግስት ግንባታ ላደረጋችሁት አስተዋጽኦ መልካም ነገር ሁሉ እጅግ አድርገን እናመሰግናለን። የኢትዮጵያ ካቶሊካዊት ቤተክርስቲያን እጅግ አድርገን እናመሰግናለን። ሌሎችም እንደ ቤተ እምነት ቆማችሁ ኢትዮጵያን በማተለቅና በፈረሰው በኩል በመቆም የየራሳችሁን አስተዋጽኦ ላበረከታችሁ በሙሉ እኔ በግሌ ልባዊ ምስጋናዬን ላቀርብ እወዳለሁ። ኑ እንሻገር።
እስኪ ጉባኤው ይናገር። ኑ እንሻገር በሉ። ድገሙት እስኪ። ኑ እንሻገር የሚለውን ርዕስ ስትሰሙ አብዛኞቻችሁ ወዴት የሚል ጥያቄ እንደምታነሱ ገምታለሁ። እዚህ ላይ አንድ ሶስት ነጥቦችን አነሳለሁ። የመጀመሪያው ወደ ሰላማችን እንሻገር። አሁን መጽሐፍ ቅዱስ ልገልጥ ነው። በኦሪት ዘፍጥረት መጽሐፍ ምዕራፍ 14 ከቁጥር 14 ጀምሮ ተጽፎ እንደምናነበው የእምነት አባት አብርሃም ሰዶም በኮሎዶጎሞር በአራትና በአምስት ነገስታት እንደተወረረች ሎጥም ከነቤተሰቡ እንደተማረከ ወሬ ሰማ ይላል። ስለ አብርሃም ሁላችሁ ታውቃላችሁ። ሶስቱም ቤተ እምነቶች ከሱ ይወጣሉ። ስለዚህ ለሁሉም አብርሃም አባት እየተባለ ይነገርለታል። በመጽሐፍ ቅዱስ እግዚአብሔርም የክብርና የበረከት ጥሪ ያደረገለት ሰው ነው እና ሰዶም ተወራለች የሚል ወሬ ሲሰማ ሎጥ በዛ ስለነበረ ከቤቱ የተወለዱትን 318 ብላቴኖች ይዞ ለጦርነት ወጣ የሚል ታሪክ አለ። ከቤቱ የተወለዱትን በድንኳን ውስጥ የተወለዱትን 318 ብላቴኖች ይዞ ወጣ። እግዚአብሔር ረዳው፣ ድል አደረገ። እነዛን ነገስታት አሸንፎ የተማረኩትን ሰዎች ከብቶቻቸውን ሳይቀር ከመለሰ በኋላ የሰዶም ንጉስና ሌላው የተረፈው ሕዝብ እያመሰገነ አብርሃምን ሲቀበለው አብርሃም ዮርዳኖስን ተሻግሮ አንድ ሰው መገናኘት እንደሚፈልግ ተናገረ። ያ ሰው አስቀድሞ የጽድቅ ንጉስ በኋላም የሳሌም ወይንም የሰላም ንጉስ ይባላል ብሏል የዕብራውያን ጸሐፊ ምዕራፍ 7 ቁጥር 1 ላይ። ስሙም መልከ ጼዴቅ ይባላል። ዮርዳኖስን ተሻግሮ አብርሃም ከሁሉ ለመልከ ጼዴቅ አስራት አወጣ። ከ10 አንዱን ሰጠው ይላል። መልከ ጼዴቅም አብርሃምን ባረከው። ከዚህ ሰዓትና ደቂቃ በኋላ መልከ ጼዴቅ በአብርሃም ላይ ካስቀመጠው ቃል የተነሳ አብርሃም ሕይወት ዘመኑን ሁሉ ያለ ባለጋራ፣ ያለ ጽኑ ጠላት፣ የእንግዳ ወዳጅ፣ የሰው ወዳጅ ተብሎ እንደኖረ ታስተውላላችሁ። የአብርሃምን ጉዞ ከጦረኝነት ወደ ሰላም አምባሳደርነት የቀየረ የመልከ ጼዴቅ ባርኮት የጽድቅ ንጉስ ነው። ጽድቅ ማለት እውነት፣ ትክክል ማለት ነው። እንደ ሰይፍ ነው። ደግሞም በኋላ የሰላም ንጉስ ይላል። ሰላም እንደ ጽድቅ አይደለም። ሰላምን ለማጽናትና ሰላምን ለማስቀጠል የሚከፈል ዋጋ አለ፣ የሚጠየቅ ነገር አለ። ሰላም እንደ ጦርነት ቀላል አይደለም። ምናልባት አንዳንዶቻችሁ ሰላም እንደ ጦርነት ቀላል አይደለም ስላችሁ የቱ ነው ቀላል የቱ ነው ከባድ ትሉኝ ይሆናል። ወዳጆቼ ጦርነት ቀላል፣ ነፍጥህን አንስተህ ጫካ መግባት ብቻ ነው። ሰይፍህን ከሰገባው መምዘዝ ብቻ ነው። በደም ለመስከር አይምሮውን መዝጋት ብቻ ነው። ይልቁንም ደግሞ በወንድማማቾች መካከል ባለ ጠብና ጦርነት መሃል ከውጪ ጠላት ጋር አንደኛውን ድንበር ለማስከበርና ስለ ሀገር ልዕልና የሚከፈል ነገር አለ። ግን ወንድም ከወንድሙ ጋር ለመጋጨት፣ እህት ከእህቷ ጋር ለመጋጨት ትንሽ አለማሰብ፣ ወይንም ደግሞ አለመረጋጋት፣ አለመስከን ብቻ በቂ ነው። እንደ ትንሽ ክብሪት የተለኮሰው ግጭት አገሩን ሙሉ ሊያዳርሰው ይችላል። ወገኖቼ፣ የሰው መልኩ የሚወጣው በሰላም ቀን፣ በጦርነት ቀን ደምግባታችን ራሱ ይቀየርና የምንመስለው አውሬ ነው የምንመስለው። ይህን መስኩ ላይ ያሉት በደም የሰከሩት ቀን ከሌሊት እንዲህ አይነት ህይወት ውስጥ የሚኖሩ ሰዎች ቢነግሯችሁ ይገባቸዋል ከኔ ይልቅ። ግን ጦርነት መልካም አይደለም። እውነት ነው። አብርሃም ከቤቱ የተወለዱትን 318 ሰዎች ብላቴኖች ይዞ ወጥቶ ተዋግቷል። ግን ከብላቴኖቹ መሃል አንድም ሰው አልሞተም የሚል አልተጻፈም። ይዟቸው ሲወጣ ያለው ታሪክ ነው እንጂ የተጻፈው ምን ያህል ተመለሰ የሚለው አይነገርም ለህዝብ። ስለዚህ መልከ ጼዴቅ ከአብርሃም ጋር ሊገናኝ ግድ ነበረ። እኔ እጸልያለሁ፣ እናፍቃለሁ ከጦር መሪዎቻችን ጋር አምላካዊ እጅ እንድትሆን፣ ቁጣ ቁጣ ከሚለው ሰው ጋር፣ ጥፋት ጥፋት ከሚለው ሰው ጋር አምላካዊ እጅ እንድትሆን፣ ወደ ልብ መመለስ እንዲሆን፣ የጦርነት ታሪክ እንዲቀየር። አብርሃምስ ጠላትን ለመከላከል ነው የወጣው። ግን ብላቴኖቹ ከቤት የወጡ ናቸው። እነሱን ሰውቶ ነው ከተማይቱን ነፃ ያደረገው። በኋላ ግን መልከ ጼዴቅ በሰላም ቡራኬ ባረከው። ወዳጆቼ፣ የሰላም ቡራኬ ምድራችን ያስፈልጋታል። እረፍት ያስፈልጋታል። ክብር ያስፈልጋታል። ወደ ሰላማችን እንሻገር መልእክቴ ነው። መልከ ጼዴቅ በኢየሱስ ክርስቶስ ተመስሎ ይኖር እንደነበረ ታውቃላችሁ። እውነተኛው መልከ ጼዴቅ በእግዚአብሔር ቤት ላይ ለዘላለም የተሾመው ሊቀ ካህናት ኢየሱስ በስጋ ሲገለጥ ሰላም እያለን ነው የመጣው። ሰላሙ ይድረሰን። ሰላም ይዞ ነው የመጣው። እረፍት ይዞ ነው የመጣው። ሰላም ውጫዊና ውስጣዊ ነው። ሰላም የምላችሁ ጥይት ስለማይተኮስበት ከተማ አይደለም፣ ፈንጅ ስለማይፈነዳበት አይደለም። ስለ ውስጥ ሰላም ነው። ከሰው ሁሉ ጋር በሰላም ስለመኖር፣ በጎ ስለማሰብ፣ በጎ ስለመናገር፣ አካባቢን በሰላም አየር ስለመሙላት፣ ስለ ሰላም ስለመዘመር፣ ስለ ሰላም ስለመምከር፣ ምንም ያልተደባለቀበት የእግዚአብሔር ሰላም ይድረሳችሁ። ርቀው ለነበሩት ሰላም፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ ይላል። ኢየሱስ የሰላም አምባሳደር ነው። በተዘጋው ቤት ገብቶ ሰላም ለእናንተ ይሁን ያለን እርሱ የሚሰጠን ሰላም ዓለም እንደሚሰጠን ሰላም አይደለም። አንዳንድ ጊዜም በጣም በቃ ግልፍተኛ የምትሆኑ ሰዎች፣ በትንሽ በትልቁ የሆነ ነገር ካላነሳው የምትሉ፣ እስኪ ወደዚህ ወደ ሰላም ንጉሥ ተጠጋጉ መልእክቴ ነው። ወደ ኢየሱስ፣ እርሱ ሰላማችን ነው። ወዳጆቼ፣ በሰው ልጆች ወይንም በፍጥረት ዓለም የህይወት ስርዓት ውስጥ ሰላም ቁልፍ መሳሪያ ነው። ሰላም አልባ ህዝቦች መልካቸው ድህነት፣ ጉስቁልና፣ መጠፋፋት፣ ጦርነትና ስደት ነው። ሰላም የስልጡን ህዝብ ደምግባት፣ ያደጉ ሀገራት የልብ ኩራት ነው። ስለዚህ መልእክቴ እንታረቅ የሚል፣ ካንገት ሳይሆን ካንጀት እንታረቅ፣ ይቅር እንባባል። እኔ በግሌ ለዘመናት በወንድማማቾች መካከል እየተንከባለለ ወንድማማቾችን ደም ሲያፋስስ የሰነበተው ክፉ አውሬ እንዲታረድና ኢትዮጵያውያን እንደ ጥንቱ ተዋደውና ተከባብረው የሚኖሩበትን ዘመን ለማብሰር የጦር መሳሪያዎቻችንን በአደባባይ ላይ እንድናቃጥላቸው ራሱ አንዳንድ ጊዜ በውስጤ እመኛለሁ። ይናፍቃል። ልጆች እያለን የትግሬ አምባሻ ሲባል ሰምታችሁ አታውቁም? የወለጋ ቅቤ፣ የጎጃም ማር፣ ነጭ ጤፍ፣ የሲዳሞ ቡና ወዘተ ወዘተ ሲባል ሰምታችሁ ታውቃላችሁ። ምናልባት ይሄ የምናገረው ነገር፣ ዛሬ ማውራው ነገር ከወትሮ ከለመዳችሁት ስብከት ትንሽ ወጣ ያለ ነው። ይገባኛል፣ አውቃለሁ። ይሄን መልእክት ግን ተቀብየው ነው እየነገርኳችሁ ያለሁት። ምድራችን ላይ የምንኖረው እኛ ኢትዮጵያውያን ነን፣ እኛ አበሾች ነን። ሌላ የገባብን የለም። የምንተኳኮሰው እኛ ነን፣ የምንገዳደለው እኛ ነን፣ የምንገፋፋው እኛ ነን። ነገሩን የምናቀጣጥለው እኛ ነን። ነገሩ ግን እየበላን ነው፣ እያጠፋን ነው፣ እያወደመን ነው። ሁሉ በማጉረምረም እንደተሞላ ነው። ስለዚህ ነገሩ የሚለወጠውም በእኛ ልብ አማካኝነት ነው። ስለዚህ ልባችን ለሰላም እንዲከፈት ወገኖች፣ ይሄ ከተማውን ብቻ አይደለም፣ አብያተ ክርስቲያናትንም ሁሉ ይመለከታል። አብያተ ክርስቲያናትም ሁሉ ከተማይቱ ውስጥ ያለው በቤተ ክርስቲያን አለ፣ በዘር መከፋፈል አለ፣ ቡድን አለ፣ ሌላ ጥላቻ አለ፣ አመፃ አለ፣ ጽንፍ የረገጠ ነገር አለ። ወገኖቼ መንፈስ ቅዱስ በኃይል እንዲሰራና ትውልዱን እንዲረከበው የምንፈልግ አይነት ከሆነ እየደጋገመ እግዚአብሔር እንደሚነግረን እንድንመለስ ይፈልጋል። እንድንመለስ፣ እርስ በርሳችን ይቅር እንድንባባል፣ የሰላም ንፋስ እንዲነፍስ፣ የሰላም አየር እንዲነፍስ፣ የከፈልነውና የገበርነው ይበቃል፣ ከዚህ በኋላ በቃ እንድንል፣ ወጣቶችም ተነስታችሁ ትውልዱ ሁሉ በቃ አትግደሉን እንድንል፣ አትግደሉን በቃ። አምናለሁ እግዚአብሔር ይሄን መልእክት አየሩ ላይ ያከብደዋል። አትግደሉን ለማለት እንኳን ፈርተን፣ የጥይት ድምፅ አንስማ ለማለት ፈርተን እንዲህ አንቀጥልም። ሁላችሁ ስለ ሰላም ልትዘምሩ፣ ስለ ሰላም ጮክ አርጋችሁ ልታወሩ አውቃለሁ። ሁሉ በየቤቱ ይጸልያል፣ በየቤተ እምነቱም ይጸልያል ከልብ እንዲሆን ግን እዛ ጋም የሚወድቀው የሚቆስለው አካል ስለሆነ ወገን ስለሆነ ሀገሬ ይብቃሽ፣ ደም ይብቃሽ፣ ኢትዮጵያ ይብቃሽ፣ በኢየሱስ ስም ይብቃ። ሰሜን ሰላም ይሁን፣ ደቡብ ሰላም ይሁን፣ ምስራቅ ሰላም ይሁን፣ ምዕራብ ሰላም ይሁን፣ መሃል ሀገር ሰላም ይሁን። የጦርነት መናፍስቶች ምድራችንን ለቀው ይሂዱ። ሁለተኛው የመጀመሪያው ወደ ሰላም እንሻገር ነው። ወደ እረፍታችን እንሻገር ነው። ሁለተኛው እግዚአብሔርን ወደ መፍራት እንሻገር። ታላቁ መጽሐፍ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ወገኖቼ በየስፍራው በእያንዳንዱ ሰው ልብ ውስጥ እየጠፋ ያለው ነገር እንደ ብርቅዬ እንስሳ ኢትዮጵያውያን በማይታሙበት ነገር እየተያዙ ነው። እግዚአብሔርን በመፍራት ይሄ ሕዝብ አይታማም። አሁን አሁን ግን የምናያቸው ነገሮች ይሄ ነገር እየጠፋ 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 እንዳለ ያሳያል። ያቆመን እግዚአብሔርን መፍራት ነው። ያኖረን እግዚአብሔርን መፍራት ነው። የታጠቅናቸው የጥበብ ውጤቶች አይደሉም። ያለን ሰራዊት አይደለም። የህዝባችን ቁጥር አይደለም። እግዚአብሔርን መፍራት ወደ ምድር ይመለስ፣ ወደ እያንዳንዳችን ህይወት ይመለስ። ህዝብ ከቀልቡ ጋር ይሁን። እዚህ ላይ ደግሞ አንድ ደቂቃ ትንሽ ዝቅ ብለን ብንጸልይ ለራሳችን ለእያንዳንዳችን እግዚአብሔርን መፍራት የተወሰደብን ህዝቦች ነን እኛ። ይሄ ከመዘመር ያልፋል ወገኖቼ። በጣም ደግ የነበራችሁ ኢትዮጵያውያን ሳታውቁት ልባችሁ ጠንክሮባችሁ አያውቅም ወይ? በጣም ቸር የሆናችሁ ሩህሩሆች ያላችሁን አውጥታችሁ የምትሰጡ፣ አሁን አሁን በኋለኛው ዘመን ግን ልባችሁን እየተጠራጠራችሁት አልመጣችሁም ወይ? ወደ ድሮ ይመልሰን፣ ወደ ገርነታችን ይመልሰን። እሱን ወደ መፍራት፣ በቤትም በአደባባይም እግዚአብሔርን ወደ መፍራት፣ እግዚአብሔርን የመፍራት ነገር ወደ ምድራችን ይመለስ፣ ወደ እምነት ተቋሞች ይመለስ። እሱ መፍትሄ ነው የሚሆነው። የእግዚአብሔር ስም የሚዳኘን፣ የእግዚአብሔር ስም የሚያስደነግጠን፣ የእግዚአብሔር ስም ከተጠራ ለድሃ የማንጨክን፣ በእግዚአብሔር ስም ለመጡብን ሽማግሌዎች ደጅ የማንዘጋ፣ ስሙ ተጠርቶማ ብለን ቂማችንን የምንተው ህዝቦች ነበርን ድሮ። እግዚአብሔር ይሄን ነገር ይመልስ፣ ያስደንግጥ። የአምላካችን ስም ያስደንግጥ፣ የእግዚአብሔር ስም ያስደንግጥ። ስለዚህ እግዚአብሔርን ወደ መፍራት እንሻገር። ተባረኩ። ሶስተኛውና የመጨረሻው፣ ሃሌሉያ፣ ስለ ሰላም እንጸልያለን፣ ስለ ሰላም እንመካከራለን፣ ስለ ሰላም እናወራለን። እውነት ነው፣ የተጎዱ አሉ፣ የቆሰሉ አሉ፣ ያለቀሱ አሉ፣ ብዙ ነገራቸውን ያጡ አሉ። ግን እኮ በመጨረሻ ነገሩ የሚዘጋው በይቅርታ ብቻ ነው። ከዚህ ውጭ አለ? የበደለ እንዲክስ፣ የቀማ እንዲመልስ፣ እንደው እግር ላይ መወደቅ ያለበት ወገን ካለ እንኳን እግራቸው ላይ ወድቀን በእውነት ይሄ በሽታ ወደ ልጆቻችን እንዳያልፍ፣ ወደሚቀጥለው generation እንዳያልፍ፣ ኧረ ጌታ ሆይ ጣልቃ ግባ። ሰላም ሰላም ወገኖች፣ ሰላም። እነሆ ንጉሳችንን በሚደረግበት ቀን ታውቃላችሁ፣ እግዚአብሔር ሶስት መልእክት ሰጥቶን ነበር። አንድ፣ እርቅ በአብያተ ክርስቲያናት በወንድሞች መካከል የሚል ስንቶቻችሁ ታስታውሳላችሁ? ስንቶቻችሁ? ግን እግዚአብሔር ረዳን። በካውንስሉና በአብያተ ክርስቲያናት ህብረት መካከል ሰላም ሆነ። ስለዚህ አባቶች በአንድ ላይ መስራት ጀመሩ ማለት ነው። የጠብ ግድግዳ ወደቀ፣ መጋረጃ ተቀደደ፣ ብዙ የተራራቀ ነገር ደግሞ መቅረብ ጀመረ። አሁንም ለአባቶች መልእክት፣ ለመሪዎች፣ ወጣቶች ቢያጠፉ፣ በተሳሳተ መንገድ ቢሄዱ ከማውገዝና ከማባረር ይልቅ ያ ሰው ወዳለበት መሄድ ጥሩ ይመስለኛል። እነሱም ደግሞ ይቅርታ እየጠየቁ ነገሩን በሌላ አይን እያዩት ስለሆነ እንደው ከመራራቅ መጠጋጋት፣ ከመበታተን መሰባሰብ እግዚአብሔርን ምሕረት ምድራችን ላይ ያወርዳል። ያ የጥንቱ የምትሉት፣ የልጅነት የምትሉት አምላክ ይመጣል፣ እንደገና ይመለሳል። ታምራቶች ይሆናሉ፣ ድንቆች ይሆናሉ። የሞተ ይነሳል፣ ለምጻም ይነጻል፣ እውር ይበራል። እግዚአብሔር የታምራት ችግር የለበትም። ግን እንታረቅ ባካችሁ። ሁለተኛው እግዚአብሔርን መፍራት፣ ሶስተኛውና የመጨረሻው ይሄን ካደረግን እግዚአብሔር ለዚች ምድር ቃል ገብቶላታል። እሱም ወደ ሀገራዊ መነቃቃት ያስገባታል። ይሄን በድፍረትና በስልጣን ነው የምነግራችሁ። እግዚአብሔር እድሜ ይስጠን፣ እግዚአብሔር ዘመን ይስጠን። ምድር የያዘችውን በረከት የምትተፋበት ዘመን እየመጣ ነው። እግዚአብሔር ያደርገዋል። ይሄን የሚጥመውም የማይጥመውም በአይኑ ያያል። ይሄን የሚሰራው የአምላክ ክንድ ነው። ጉብኝት ይሆናል ለምድራችን፣ ጉብኝት ይሆናል ለሕዝባችን፣ ጉብኝት ይሆናል ለዚህች ሀገር። እግዚአብሔር በቅርብ ይሄንን ያደርጋል። አንድ ጥቅስ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ላይ ያለውን ታሪክ እነግራችሁና መልእክቴን እጠቀልላለሁ። National revival፣ ብሔራዊ መነቃቃት፣ ብሔራዊ መነቃቃት። እየተዋጋን ብቻ አንቀጥልም። በባህርና በየብስ እየተሰደድን ብቻ አንቀጥልም። ታሪካችን የውርደት ሆኖ አይቀጥልም። እግዚአብሔር ነገሮችን ሁሉ ከምንጫቸው የሚያደርቅበት ዘመን፣ እንደገና ደግሞ የእረፍትና የክብር አየር በምድራችን ላይ የሚለቀቅበት ዘመን ቅርብ ነው። በትንቢተ ሕዝቅኤል መጽሐፍ ነቢዩ ሕዝቅኤልን እግዚአብሔር እንዲህ ሲለው ታነባላችሁ። አጥንቶች በበዙበት ሸለቆ እለፍ የሚል ትእዛዝ ይሰጠዋል። ብዙ አጽም፣ ብዙ የሰው አጽም ቅሪተ አካል ባለበት ሸለቆ እለፍ የሚል ድምፅ በራእይ ያሰማዋል። ለሰማው ድምፅ ታዞ ነቢዩ ሸለቆን ሁሉ አቋርጦ ሲያልፍ በጣም ብዙ አጽሞች አሉ በዛ። እነዛን ሰዎች በመገለጥ ሲያያቸው አንዳንዶቹ እጅግ የተከበሩ የሀገር ሽማግሌዎች፣ የእስራኤል ሽማግሌዎች፣ የጦር ጀነራሎች፣ ካህናቶች፣ ነቢያቶች፣ ወንዶች፣ ሴቶች፣ በአንድ ዘመን ትልልቅ ጀብዱ ለምድራቸው ለእስራኤል የሰሩ ሰዎች ሁሉ እዚህ ሸለቆ ውስጥ ዘመን ገቷቸው ሞተው አጽማቸው አርፏል። እግዚአብሔር ለምንድን ነው በዚህ ያመጣኸኝ ብሎ ከራሱ ጋር ይነጋገራል። እግዚአብሔርም እንደዚህ ይለዋል፣ ሕዝቅኤል፣ እነዚህ አጽሞች ቅሪተ አካሎች እንደገና ወደ ሕይወት የሚመጡ ይመስልሃል ወይ ብሎ ይጠይቀዋል። አይ ተመልሰው ወደ ሕይወት አይመጡም እንዳይለው እርሱ ኤልሻዳይ ነው። ደግሞ ይነሳሉ እንዳይለው ትኩስ አጽሞች ብቻ አይደሉም። አንዳንዶቹ አጽሞች ፈራርሰዋል፣ ግማሽ አፈር ግማሽ ተበታትነዋል። አንዳንድ አንዳንድ አጥንት ግራ ገባው። እምነት የሚፈትን እይታ ነው። ከዛ ምን አለ ነቢዩ? እኔ አላውቅም፣ አንተ ታውቃለህ። እስኪ አንተ ታውቃለህ በሉት። አውቃለሁ። የማስተላልፈው መልእክት ለኢትዮጵያውያን ልንገራችሁ፣ በጣም ግራ የሚያጋባ ነው። አሁን ምንድን ነው? ፖለቲካ ነው የሚሰብከን? ወንጌል ነው የሚሰብከን? ምንድን ነው የሚሰብከን? ለመሰባበክ መቆሚያ መሬት ያስፈልጋል። ለመዘመር ሀገር የሚባል ነገር ያስፈልጋል። ወንጌል ወጥቶ ለመስበክ ሰላም ያስፈልጋል፣ እረፍት ያስፈልጋል። ምን እያላችሁኝ ነው? በጌታ በኢየሱስ ስም ሀገር የመውደድ መንፈስ ይምጣባችሁ። ሀገር ማለት የኛ ቤት የህይወት ስርዓት አይደለም። ሀገር ማለት የኔ ዘር የህይወት ስርዓት አይደለም። ሀገር ሁሉ በሁሉ ነው። ሁሉ በሁሉ ነው። እና የሚነሱ ይመስልሃል? ግራ ይገባናል። አሁን ተመልሶ ሰላም ይሆን፣ አሁን ተመልሶ እንዲህ ይሆን ይመስልሃል የሚል ሰው አለ። ግን እሱ ኤልሻዳይ ነው። እርሱ ኤልሻዳይ ነው። እና አንተ ታውቃለህ አለው። ከዛ እግዚአብሔር እንደዚህ አለው፣ በእነዚህ አጥንት ላይ ተናገርባቸው አለ። መልእክቱ ይሄ ነው ወዳጆቼ። ከሰውነት ተራ ወጥተዋል። ህይወት የለም፣ አፈር ነው። ግን ተናገር ያለን እግዚአብሔር ነው። እንናገራለን በኢየሱስ። የፈረሱ ቅጥሮቿ እንደገና መታደስ ይጀምራሉ። የሞተና ያበቃለት ነገር እንደገና ህይወት ህይወት ማለት ይጀምራል። ጉቶ ከተቆረጠ በኋላ ለብዙ ዘመናት ተረስቶ እንዳልነበረ ከውሃ ሽታ የተነሳ ጉቶ እንደሚለመልም ኢትዮጵያ እንደገና ተነስታ ሚሽነሪዎች ወደ ዓለም መላክ ትጀምራለች። የሰላም አምባሳደሮች ወደ ዓለም መላክ ትጀምራለች። ወንጌላውያን ወደ ዓለም መላክ ትጀምራለች። እንግዲህ ተስፋችን ይሄ ካልሆነማ በጣም ተራ ነው ወዳጆቼ። ስለዚህ እግዚአብሔር ምድራችንን እንዲጎበኛት ቃል ተናገር አለው፣ ተናገረ። እኛም ዛሬ እንናገራለን። ተነሺ፣ ክብርሽን ልበሺ፣ እንደገና አብሪ፣ እንደገና አብሪ፣ ስለ ሰላም ዘምሪ። በኢየሱስ ስም ይሄ ደግሞ ይሆናል። ከዛ በኋላ ተነሱ፣ አጥንቶቹ ተገጣጠሙ። ታውቁታላችሁ ታሪኩን። በኋላ እፍ በልባቸው አለ። እፍ በልባቸው እንደገና እንዲጨምሩ፣ እንደገና እንዲለመልሙ፣ ስጋ እንዲደርቡ፣ ቆዳ እንዲለብሱ አለ። እፍ አለ። የመንፈስ ቅዱስ ምልክት ነው። ሰው ተስፋ የቆረጠበትን ነገር እንደገና የሚያለመልም ጰራቅሊጦስ የሚባል አምላክ አለ። መንፈስ ቅዱስ የሚባል ጌታ አለ። በኢየሱስ ስም ይህ ሕይወት በሁሉ ላይ እንዲመጣ፣ መለምለም እንዲሆን፣ መነሳት እንዲሆን፣ ኢኮኖሚው እንዲፈወስ፣ አገልግሎቱ እንዲፈወስ፣ ምድር በሰላም እንድትሆን ይሄ መልእክቴ ነው።
ተነሱ አጽሞቹ፣ ስጋ ለበሱ፣ ቆዳ ደረቡ፣ ሰልፍ ጀመሩ ይላል። እንቁም በእግራችን አንዴ ላስቸግራችሁ። ከኛ ዘመን በፊት የነበሩ፣ በእኛ ዘመን ያሉ፣ ከኛ ዘመን በኋላም ለሚመጡት ሁሉ እግዚአብሔርን እንለምነዋለን፣ እንለምነዋለን። ጌታ ሆይ አንተ ቸር ነህ። እንደ በደላችን ሳይሆን እንደ ምሕረት እንደ ቸርነት ያለፈውን ዘመን በደላችንን ሁሉ ይቅር እንድትለን፣ ያልተነካካ የለም ከመካከላችን፣ ሁላችንም ተነካክተናል። እንደገና እንድታጥበን፣ እንደገና እንድታነጻን፣ ልባችንን እንድትቀይረው፣ ሐሳባችንን እንድትቀይረው፣ ዛሬ ሐሳብ እንዲቀየር ወደ ሰላም መምጣት ይቻላል። ሐሳብ እንዲቀየር ሰዎች ይተቃቀፋሉ፣ ይቅር ይባባላሉ፣ ሁሉ ይራራል። ወንድም ለወንድሙ መራራት ይጀምራል። እንደገና እግዚአብሔርን መፍራት ይመለሳል። ወደ ነጋዴዎች ይመለሳል። ወደ ፖለቲከኞች ይመለሳል። ወደ ጠቢባን እግዚአብሔርን መፍራት ይመለሳል። ወደ ትውልዱ ይመለሳል። በመጨረሻም ወደ ከፍታችን መውጣት እንጀምራለን። ይህን የእግዚአብሔር ጣት ያደርገዋል። ኑ እንሻገር።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።